የጥንት ጊዜ አዳኞች ዝንጀሮዎችን እንዴት ያጠምዱ እንደነበር ታውቃለህን? ሲል አባት ልጁን ይጠይቃል። ከዛፍ ዛፍ ዝንጀሮዎችን ከማሳደድና ከታች ወደ ላይ ቀስቶችን ከመተኮስ ይልቅ አንገቱ አካባቢ ጠበብ ያለ ከውስጥ ወደ ውጭ የሚያሳይ ትልቅ ማሰሮን በውስጡ ተወዳጅ ምግባቸውን በሚታይ መልኩ በማድረግ ያስቀምጡታል። ከዛም ወደ ኋላ በመመለስ ተደብቀው ያልጠረጠረው ዝንጀሮ እስኪመጣ ድረስ ይጠባበቃሉ። ምስኪኑ እንስሳ እንደመጣም ወደ ውስጥ ይገባና እጁን በመሰንዘር ምግቡን ከያዘ በኋላ በመጎተት ሊያወጣው ይሞክራል። ነገር ግን የእንስራው ጠባብ አንገት ምስኪኑን ዝንጀሮ እጁን ከማውጣት ያግተዋል። ይጎትታል፣ ይጎትታል፣ ግን ምንም ፋይዳ የለውም። በአጭሩ ምግቡን እስካለቀቀው ድረስ እጁን የሚያወጣበት ምንም አይነት መንገድ አልነበረም። ምግቡን ከመተው ይልቅ ግን ዝንጀሮ ለእራቱ በጽናት ይታገላል። በዚህን ጊዜም አዳኞቹ ቀርበው የራሳቸውን እራት በደስታ ይይዙታል። አባትም ልጁን እንደዛ ዝንጀሮ እንዳይሆን ያስጠነቅቀዋል። በሕይወት ውስጥ ሌላ ቀን ለመዋጋትና እንደ ሰው ለማደግ አንድን ነገር መቼ ማቋረጥ እንዳለብህ፣ መቼ መቀጠል እንዳለብህና መቼ ወደ ኋላ የሚያስቀሩህን ነገር ሁሉ መልቀቅ እንዳለብህ ማወቅ አለብህ ሲል አባት በታሪክ ውስጥ ልጁን ወሳኝ የሕይወት ምክር ይመክረዋል። አያችሁ፣ በሕይወታችሁ ውስጥ አንዳንድ ጊዜ ወደፊት የሆነ የተሻለ ነገርን ለማግኘት ስትሉ የሆነ ነገርን ይሁን ብላችሁ መተውና አሁን ላይ የያዛችሁትን ነገር መልቀቅ ሊኖርባችሁ ይችላል። ስራ ሊሆን ይችላል፣ ፍቅር ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ጓደኝነትም ሊሆን ይችላል። ግትርነት መውደቂያችሁና መጥፊያችሁ እንዳይሆን ተጠንቀቁ።